ውስጥ እግዚአብሔር የምታዩ ከሆነ፣ በፍጥረት ውስጥ እግዚአብሔር የምትመለከቱ ከሆነ ልክ ናችሁ። ሰውን ከእግዚአብሔር ለይታችሁ የምታዩ ከሆነ ግን የሰውነት ክብር ይወርድባቸዋል። እና እንጨት ብቻ አይደለም የሚታየን፣ ደም ነው የሚታየን፣ ካሳ ነው የሚታየን፣ የተቆረሰልን ስጋና ደም ነው የሚታየን፣ የተሰጠን ፍቅር ነው የሚታየን፣ የተቃጠለው የይቅርታ ቃል ከራስ ፀጉሩ እስከ እግር ጥፍሩ ድረስ እየቃተተ እየደከመ እየተናገረ የሞተበት መከራ ነው ትዝ የሚለን። እንጨት ብቻ አይደለም የምናስታውሰው። እነዚህ ከሆነማ በዓለም ላይ ብዙ እንጨቶች አሉ፣ ብዙ አይነት እንጨቶች አሉ። ነገር ግን እኛ ክርስቶስ የተሰቀለበትን መስቀል የምናስታውስበትን ቅርጽ እናሳያለን። መስቀል ማለት እንደሱ ነው። ቅዱስ ጳውሎስ እንዲህ ይላል፣ ቆላስይስ ምዕራፍ 1 ቁጥር 19 እና 20 ላይ እንዲህ ይላል፣ ወገብረ ሰላመ በደመ መስቀሉ ይላል። ያላችሁ መስቀሉ ራሱ አይደለም ደም ያለው፣ ግን እንዲህ ይላል፣ ወገብረ ሰላመ በደመ መስቀሉ ይላል፣ ለእለ በሰማይ ወምድር ይላል። በሰማይና በምድር ያሉትን መላእክትንና ሰዎችን በሰማይና በምድር ያሉትን ሁሉ ከራሱ ጋር ይልና በመስቀሉ ደም ይላል። ይህን ቃል በሉት አንድ ጊዜ፣ በመስቀሉ ደም በሉ። መስቀሉ ደም እንዳለው በዚህ ታያላችሁ። አያችሁ፣ ቅዱስ ጳውሎስ ያለው አሁን ደሙ የጌታ እንደሆነ ይታወቃል። የጌታ ደም ነው። ግን እያለ ያለው ቅዱስ ጳውሎስ በመስቀሉ ደም ነው የሚለው ምን ማለቱ ነው? መስቀሉ ላይ በፈሰሰው ደም ማለት ነው። እኛ ትዝ የሚለን ይሄ ነው። በዚህ በኩል ክርስቶስን እንሰብካለን። ሐዋርያው ቅዱስ ጳውሎስ እኛ የምንሰብከው፣ የምንናገረው፣ የምንገልጠው ክርስቶስን ነው። መስቀሉን ከክርስቶስ ጋር ለአንድ አፍታ እንኳን ለይተን አናየው። የተከበራችሁ የእግዚአብሔር ልጆች፣ ንግሥት እሌኒ ወደዚያ ስፍራ ሄደች፣ ጠየቀች፣ ሽማግሌዎችን ጠየቀች። ኪራኮስ የሚባል ሰው ከዘመን ብዛት የተነሳ እንደ ተራራ ያህል ሆኖ ስለነበረ ሶስት ተራራ አሳያት። አንድ ምክር መከራት። መስቀሉን የምታገኘው ደመራ ደምረሽ ዕጣን አጭሰሽ ታገኘዋለሽ አላት። ደመራ ደመረች፣ ዕጣኑን ሰንድሮስ የሚባል ዕጣን ጨመረችበት ደመራው ላይ። ሲቃጠል የዕጣኑ ጭስ ወደ ላይ ወደ መንበረ ጸባዖት ወደ ሰማይ ደርሶ እንደገና ተመልሶ መስቀሉ ያለበትን ቦታ ጠቆመ። ክብርና ምስጋና ለአምላካችን። ጊዜው ደረሰ። የአባቶቻችን ጸሎት መስቀሉ ያለበትን ይጠቁማል። የቤተክርስቲያኑ አገልግሎት መስቀሉ ያለበትን ይጠቁማል። የአባቶቻችን አለባበስ መስቀሉ ያለበትን ይጠቁማል። የቤተክርስቲያኗ የ24 ሰዓት አገልግሎት መስቀሉ ያለበትን ይጠቁማል። ይሄ ደመራ መስቀሉ ያለበትን ይጠቁማል። ይሄ የሰንበት ተማሪዎቹ አለባበስ፣ የሊቃውንቱ አለባበስ መስቀሉን ይጠቁማል። መቋሚያው መስቀሉ ያለበትን ይጠቁማል። እኛ ራሳችን ተፈጥሯችን መስቀሉ ያለበትን የመስቀሉን ኃይል ይጠቁማል። መስቀሉን የማያሳይ በቤተክርስቲያን ምንም አይነት ነገር የለም። ከዚያም ከመስከረም 17 ጀምሮ ዕጣኑ ባሳየው ምልክትነት ተቆፍሮ መጋቢት 10 ቀን መስቀሉ ከተቀበረበት ወጣ። ክብርና ምስጋና ለአምላካችን። ክቡራን የእግዚአብሔር ልጆች፣ መስቀልን ለማክበር እንደ መምጣታችን መስቀል ዛሬም እንደሚታወቀው ብዙ የተቀበሩ ነገሮች አሉ። አስቀድሜ እንደገለጥኩት ምናልባት ምን የሚያስፈራኝ እኛ ክርስቲያኖች ራሳችን መስቀሉን ቀብረነው እንዳይሆን ያስፈራል። ፍቅር ከሌለን መስቀል ቀብረናል፣ እንዳትጠራጠሩ። ሰላም ከሌለን መስቀልን ቀብረናል። አንድነት ከሌለን መስቀልን ቀብረናል። ምሕረት ከሌለን መስቀልን ቀብረናል። የሰውነት ትርጉም ካልገባን፣ የክርስትና ትርጉም ካልገባን፣ ማንጸልይ ከሆነ፣ ማንጾም ከሆነ፣ ማናስቀድስ ከሆነ፣ ማንቆርብ ከሆነ፣ ንስሐ ማንገባ ከሆነ፣ እመኑኝ ለደመራ በዓል የምትመጡ ሰዎች መስቀል ቀብራችኋልና እባካችሁ ከተቀበረበት መስቀል አውጡ። ከተቀበረበት ቦታ የቀበራችሁትን መስቀል አውጡ። የደፋችሁትን ቆሻሻ አንሱ፣ አጽዱት። አንገታችሁ ላይ ያለውን መተን መቀለጃ እንዳታደርጉት። በተለይ ወጣቶች፣ እነዚህ የዓመቱን በዓላት ብቻ እየጠበቃችሁ የምትመጡ ወጣቶች ወንድሞችና እህቶች፣ የስቅለትና የጥምቀት የመስቀል በዓል ብቻ እየመጣችሁ የምትታዩ ወጣቶች መልካም ነው በዚህም ጊዜ መምጣታችሁ። እባካችሁን ነገም ቤተክርስቲያን በዓል አላት። እባካችሁ ነገ ኑ። እባካችሁ ቅዳሜ ኑ፣ ቤተክርስቲያን ቅዳሴ አለ። እባካችሁ እሑድም ኑ፣ ቅዳሴ አለ። ሰኞ፣ ማክሰኞ፣ ጠቅላላ ሳምንታቱን 365ቱ ዕለታት በሙሉ እዚህ ቦታ ቅዳሴ አለ፣ መስቀል አለ። ሁልጊዜም እዚህ ቤተክርስቲያን ደመራ አለ። ሁልጊዜም እዚህ ቤተክርስቲያን እሳት አለ። እሱን ከሆነ የምትፈልጉት እባካችሁን በሌላ ጊዜ ነው። መስቀሉን አትቅበሩት፣ ሃይማኖታችሁን አትቅበሩ፣ ማንነታችሁን አትቅበሩ፣ ኦርቶዶክሳዊነት አትቅበሩ። ቤተ ክርስቲያኗ እንዳታፍርባችሁ ሁኑ። ስርዓታችሁን፣ ሃይማኖታችሁን አክብራችሁ ጠብቃችሁ ተጓዙ። ለዓመቱ በሰላም ያደርሰን። የተቀበረውን መስቀል እንድናወጣ በዚህም ደግሞ የተሰቀለውን ክርስቶስ እንድንሰብክ አምላካችን እግዚአብሔር ይርዳን። በዓሉን የተቀደሰ ያድርግልን። ስብሐት ለእግዚአብሔር።
ለመጋቤ ሐዲስ ቃለ ሕይወትን ያሰማልን።
የተወደዳችሁ የእግዚአብሔር ቤተሰቦች፣ በመጨረሻ ላይ እንዳስተላለፉት ይሄ እጅግ በጣም ጥሩም የሆነ ትምህርት ሁልጊዜም አርብ አርብ በየሳምንቱ ይሰጣል። ባካችሁ ወጣቶች እየመጣችሁ እንድትማሩ እናሳስባችኋለን። ከዚህ በመቀጠል ቀጥታ ወደ ክቡር አባታችን ነው የምወስዳችሁ። ክቡር አባታችን አባታዊ ምክርና ቃለ ምዕዳን አስተላልፈው የመጨረሻውን መርሃ ግብር እናጠቃልላለን። ወደ አባታችን ወስዳችኋለሁ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። መስቀል መልዕልተ ነገር መልዕልተ ኩሉ ነገር ያድነነ እምጸር። ክብርት ወይዘሮ ፀሐይ ከበደ የወረዳችን ስራ አስፈጻሚ፣ ክቡራን የመንግስት ስራ ኃላፊዎች፣ አባቶቻችን፣ ሊቃውንተ ቤተ ክርስቲያን፣ ውድ የሰንበት ትምህርት ቤት ወጣት ዘማሪያን ልጆቻችን፣ ሁላችሁም በክርስቶስ ደም የነጻችሁ የእግዚአብሔር ልጆች በረከተ መስቀሉን ለማግኘት በዚህ ስፍራ የተገኛችሁ ቸሩ አምላካችን ጠብቆን ለ2017 በዓለ መስቀል እንኳን አደረሳችሁ፣ እንኳን አደረሰን። እግዚአብሔር እናመሰግናለን። መስቀል መልዕልተ ኩሉ ነገር ያድነነ እምጸር። መስቀል ከሁሉ በላይ ነው። ከጠላት ዲያብሎስ የምንድንበት መመኪያችን ነው። መስቀል ቤዛችን ነው። መስቀል መድኃኒታችን ነው። ይህንኑ የተረዳችው እናታችን ቅድስት እሌኒ መምህር እንዳስተማሩ ሁሉ ያ የጨለማ ዘመን ሳያስቸግራት ሳያስጨንቃት ሴትነቷ ሳይከብዳት ቤዛ መድኃኒት የሆነውን መስቀልን አሁን ለመፈለግ የወጣችበትን ደግሞም የድካሟን ፍሬ ያየችበትን በዓል ነው እያከበረን ያለነው። ለዚህ ዕለት ያደረሰን አምላካችን ክብር ምስጋና ለእርሱ ይሁን። በነበረው ዝናብ ምክንያት መርሃ ግብራችን ካቀድነው ስላለፈ ብዙ ልንናገር አንችልም። መምህራችን በዓሉን አስመልክተው በሚገባ ነግሮናል፣ አስተምሮናል። ለመምህራችን ቃለ ሕይወትን ያሰማልን። ያን በሰማነው ቃሉ እንድንጠቀም እግዚአብሔር በቸርነቱ ይርዳን። መስቀሉን የሚሻ ልቦና፣ የፍቅር ልቦና ለሁላችንም እግዚአብሔር ያድለን። በዚህ የተገኘነው ሁላችን የእግዚአብሔር ልጆች ልናስታውሳችሁ የምንፈልገው በዛሬው ዕለት ታሪኳን የምንናገርላት ቅድስት እሌኒ ያ የጨለማው ዘመን ሳይበግራት፣ ሴትነቷ ሳይጫናት፣ አስጨናቂውን ሁሉ አልፋ ቀባሪዎቹን ሳይሆን የተቀበረውን በመሻት በሙሉ ኃይሏ ተንቀሳቅሳ ለ3 ዓመት ተሰውሮ የነበረውን መስቀል ያስወጣችበት ዕለት እንደመሆኑ መጠን ሁላችንም ከእሌኒ ሕይወት ከዘመኑ ከነበሩ አባቶች የምንማረው ልንይዘው የሚገባ ነገር እንዳለ እሙን ነው። ብዙ እናቶች ዛሬ እሌኒን የመሰሉ እናቶች ሀገራችን ትፈልጋለች። በምክራቸው የሚረዱ የዕድሜን ካባ የደረበላቸው ዕድሜን እግዚአብሔር ያደላቸው አረጋውያን ምክራቸው፣ ካህናት ጸሎታቸው፣ ወጣቶች ጉልበታቸው ተባብረው ቅድም መምህር እንደነገሩን ከሀገራችን የጠፋውን ሰላም የምንመልስበትን ጎዳና ልናስብበት የሚገባ ነው። የሁላችንም ትብብር ለሀገራችን ሰላምን ለመመለስ ትልቅ ዋጋ አለው። ወገኖቼ፣ ክርስትና ሃይማኖት የሰላም ሃይማኖት ነው። የፍቅር ሃይማኖት ነው። መስቀልን የሚሸከም እንጂ መስቀልን የሚያሸክም አይደለም። ስለዚህ ሁላችንም ሀገራችን ያጣችውን የተቀበረውን ሰላም ለመፈለግ በተባበረ ክንድ ለሀገር ሰላም ልንቆም ያስፈልጋል። እናቶች ምክራችሁ ይበልጣል። አረጋውያን አባቶቻችን ምክራችሁ ይበልጣል። ወጣቶችም ደግሞ የእናቶችን የአረጋውያን ምክር በመስማት አባቶችን ትናንት የነበረውን እንዲነግሩን ታሪክ ያቆየንን በዘመናችን እየሰራን ለበጎ ነገር እንድንገለጥ ልንበረታታ ያስፈልጋል። የሰላም አምላክ ከእኛ ጋር ይሁን። እግዚአብሔር ዘመናትን ጨምሮልናልና የበረከት ዘመን ያደርግልን። በጎ ነገር የምንሰማበት ዘመን ሰማያዊት ይሰብስበን፣ በቀኙ መኮንን ለሁላችንም ያድለን። እግዚአብሔር ልጆች የወጣ ነው መስቀሉን በመሻት ነው፣ ሰላምን በመፈለግ ነው። ሰላምን የሚፈልግ ደግሞ እርሱ ሰላማዊ መሆን ይገባዋልና ይህንን በዓል አክብረን ስንመለስ ሁላችንም በፍቅር በአንድነት ሆነን እንደ ኤማሁስ መንገደኞች ስለ ክርስቶስ መስቀል በጎን እየተነጋገርን ሰላማውያን ሆነን ወደየቤታችን ልንሄድ ያስፈልጋል። ጸብ የሰይጣን ነው፣ መለያየት የሰይጣን ነው። እኛ ግን የክርስቶስ ምርኮኞች ነንና በክርስቶስ የተማረከ ደግሞ ሰላም ይናገራል፣ ፍቅሩን ያካፍላልና የሰላም ስራ እየሰራን በጎን የእግዚአብሔርን ቃል እየተመካከርን ወደ የቤታችን ልንገባ ይገባል። ሌሊቱን የሰላም በረከት ያደርግልን። በጎ ዘመን የምንሰማበት ዘመን ያደርግልን። ሰላም የበዛበት ዘመን ያደርግልን። ንስሐ ይቅርታ የሚታወጅበት ዘመን ያደርግልን። የአባቶቻችን ዘመን እግዚአብሔር ይመልስልን። አባታችን ሆይ ብለን እንጸልይ።
በሰማያት የምትኖር ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛ የበደሉንን ይቅር እንል ዘንድ፣ አቤቱ ወደ ፈተና አታግባን፣ ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተመላሽ ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችን ያስተሰርይልን ዘንድ ለዘላለሙ።
ከእግዚአብሔር አምላካችን ጋር ይህን በዓል በእንደዚህ አይነት ስነ ስርዓት እንድናከብር የደከማችሁ ከካቴድራሉ ጽሕፈት ቤት ኃላፊ ከመጋቢ ሃይማኖት ምስጋና ጀምሮ ያላችሁ አባቶቻችን ካህናት፣ ወጣት የሰንበት ትምህርት ቤት እንዲሁም የአካባቢ ወጣቶች፣ የመንግስት የስራ ኃላፊዎች፣ የሰላም ሰራዊት፣ የጸጥታ ሰራዊት፣ ሁላችሁ የአካባቢ ፖሊስ፣ ሁላችሁም በዓላችን በእንደዚህ አይነት ስነ ስርዓት እንዲከበር ላደረጋችሁት አስተዋጽኦ ከፍ ያለ ምስጋና እናቀርባለን። አመስግኗቸው፣ እግዚአብሔርን አመስግኑ። አምላካችን እግዚአብሔር አምላካችን መድኃኒታችን ኢየሱስ ክርስቶስ የሁላችንም ኃጢአትና በደል ይቅር ብሎ መንግሥቱን እንዲያወርሰን እግዚኦ መሐረነ ክርስቶስ ብለን እንጸልይ። በእንተ እግዝእትነ ማርያም መሐረነ ክርስቶስ። የእግዚአብሔር አብ ጸጋ፣ እግዚአብሔር ወልድ ቸርነት፣ የእግዚአብሔር መንፈስ ቅዱስ አንድነት በሁላችን ላይ አድሮ ይኑር። ማእሰረ ኃጢአት እግዚአብሔር ይፍታ። እግዚአብሔር አምላክ ይባርከን ይቀድሰን። በረከተ መስቀሉን ለሁላችንም ያድለን። በዓሉን የሰላም በረከት ያደርግልን።
ሁላችሁም ከአባቶች እና ከሰንበት ትምህርት ቤት ወጣቶች በስተቀር ወደ ውስጥ መግባት ክልክል ነው። ባላችሁበት ሆናችሁ ስርዓቱን ትከታተላላችሁ። የተወደዳችሁ እግዚአብሔር ቤተሰቦች እግዚአብሔርን በዝማሬ ከፍ አድርገን እያመሰገንን ደመራውን ልኮሳ ስነ ስርዓት አባቶቻችን በአባታችን በደብራችን አስተዳዳሪ።